ፕሮፌሰርን በማግኘቴ ደስ ብሎኛል። መጽሐፉን አንብቤ ከጥቂት ዓመታት ወዲህ በውስጥ የሚብሰለሰሉ ሁለት ነገሮችን አገኘሁባቸው። አንደኛው ገጽ 84 ላይ ያለን አፈወርቅ ገብረ ኢየሱስ ከድቷል ተብሎ ይታማበት የነበረው ነገር፣ ከዛ የሆነ ጸሐፊ ሲጠይቀው አይ ጣሊያን ቅኝ ቢገዛት ኖሮ ተሻሽላ አድጋ ካደገች በኋላ ልናስወጣው እንችል ነበር ብሎ የተናገረው ነገር ሁሌ አንዳንዴ ሳስብ እድገታችን ሳይራመድ ሲቀር ቁጭ ብዬ አስብና እንደው ጣሊያን 10 ዓመት እኮ ገዝቶን ቢሆን ኖሮ ከብዙ ነገር ሊፈታን ይችላል ብዬ እገምት ነበር። በተለይ በተለይ ለ10 ዓመት ገዝቶ ብሔራዊ ቋንቋውን ጣሊያንኛ ቢያደርገው ኖሮ አሁን የምንፋጭበት ነገር ሊቀር ይችላል ብዬ አስብ ነበር። ሁለተኛው ቀደምት የነበሩ ትውልዶች በተለይ ከአፄ ምኒልክ ጀምሮ እስከ አፄ ኃይለሥላሴ ያሉ ባለስልጣናት ትርፍ ጊዜያቸውን የልማት ስራ ከመስራት ባሻገር መጽሐፍ እየጻፉ ትውልድ የቀረጹ ትውልዶች ናቸው። እና እኔ በአሁኑ ሰዓት እንጃ የቢሮ መመሪያም የሚያነብ ያለ አይመስለኝም። Frankly speaking የሚያነብም ያለ አይመስለኝም። እና ያ gap በምን ምክንያት ሊፈጠር ቻለ? አሁን ጥያቄ የሚጠይቀው ፕሮፌሰርን ያንን ክፍተት ለመሙላት አሁን ቅድም የመጀመሪያው ልጅ ከጠየቀው እና አሁን የጠየቀው ጋር ይመሳሰላል። ምን ማድረግ አለብን? በጣም እንትን ይለኛል። እነዚህ ሰዎች ተሰብስበው ቁጭ ብለው የሚመክሩት ኢትዮጵያ እንዴት እናሳድጋት፣ እነ ከበደ ሚካኤል መጽሐፍ ጽፈው ባለስልጣን ሆነው እነ ተክለ ሐዋርያት፣ ፊታውራሪ ተክለ ሐዋርያት የሰሩት እንትን of course እርስ በርስም የመጋጨታቸው እንትን አለ። ከዛች አሁንም የተጋባችብን ነገር ያለ ይመስለኛል። ፊታውራሪ ጨርጨር ላይ ሲሰሩ በጅሮንድ ተበለጥኩ ብለው ያነሷቸው አይነት ነገርም ይታያል። ያኔ ትንሽ ነው፣ አሁን ግን ሰፋ ብሏል። እና ይሄንን ክፍተት ለመሙላት ምን መደረግ አለበት ብለው ያስባሉ? በታሪክ ተመራማሪነት of course ፖለቲካ ነው ጥያቄው፣ ግን ታሪክ ተመራማሪዎች ብዙ ስለሚያነቡ ከዛ አንድ ነገር ሊገኝ ይችላል እና መፍትሄው ምን ሊሆን ይችላል ብለው ይገምታሉ ብዬ ለመጠየቅ ነው። አመሰግናለሁ።
ተደጋግሞ የፖለቲካ ጥያቄ መነሳቱ መቼም አይገርምም። ምክንያቱም ያለንበት ሁኔታ የምጥ ሁኔታ ስለሆነ፣ ግን እኔ እንደው ደፍሬ ይሄ ነው ይሄ ነው ብዬ ለመናገር በእውነቱ በጣም በጣም ይከብደኛል። ይሄ ሁሉ ምክክር የሚፈልግ ነገር ነው። በተለያየ መንገድ ሀሳቦች ተንሸራሽረው ከዛ በኋላ መፍትሄ ሊገኝ ይችል ይሆናል። እንግዲህ የምክክር ኮሚሽንም እየተቋቋመ ነው። ምናልባት እሱም አንድ ፍንጭ ይሰጠን ይሆናል። እና በተቻለ መጠን really ከመጽሐፉ ጋር የተያያዙ ጥያቄዎች ቢሆኑ እመርጣለሁኝ። እኔ ማለቴ መፍራት አይደለም፣ ግን አልችልም ማለቴ ድፍረት ይሆንብኛል። አሁን ኢትዮጵያን ከዚህ ቅርቃር የሚያወጣው መንገድ ይሄ ነው ይሄ ነው ብዬ በዚህ በአደባባይ ለመናገር ሳላስብበት በደንብ ሳላጤን ብዙ ነገሮች ናቸው ያሉት። እነኛን ሁሉ ማውጣት ማውረድ ማገናዘብ ይፈልጋል። እና ያልሆነ ነገር እንዳልናገር ወደዛ ባትገፋፉኝ ጥሩ ነው። በመጽሐፉ ግን ያልከው የዚህ ቅኝ ግዛት ብንሆን ይሻል ነበረ የሚለው እኮ ብዙ ጊዜ የሚነሳ ነው። እዚህ መጽሐፍ ውስጥም አይተህ እንደሆነ ገብረሕይወት ባይከዳኝ በተለይ የሱዳን ሁኔታ ሱዳን ሄዶ ነበር። ያው በአጋጣሚ በስደት ማለት ነው። Really የእቴጌ ጣይቱ ማዕበላዊ ቁጣ እሱን ለማምለጥ ብሎ ተሰዶ ነበረ እና በተሰደደበት ጊዜ ያየው ነገር በጣም ነው የከነከነው። ኢትዮጵያ ነፃ ነች፣ ግን ኋላ ቀር ነች። ሱዳን ቅኝ ግዛት ነች፣ ግን ብዙ ሄዳለች። እና አንዳንድ ጊዜ ይላል እንደሱ። ተክለሐዋርያትም እንደዚሁ አንዳንዴ ልክ አንተ እንዳልከው ይሻል ነበር ወይ የውጭ እንትን ቢያደርገን። አፈወርቅ መቼም ትንሽ አስቸጋሪ ሰው ነው። አፈወርቅ አየህ፣ በንጹህ ሕሊና በኢትዮጵያዊነት ሙሉ በሙሉ ኢትዮጵያዊነት አንድ ቢናገር ትቀበለዋለህ። ግን ያው እንዳየኸው ነው። ሁለት ጊዜ ነው ኢትዮጵያን የከዳው ማለት ትችላለህ። አንደኛ በአድዋ ጊዜ የመሳፍንት ልጆች ሁሉ ይዞ ኮብልሎ ለጣሊያኖች መሳሪያ ለመሆን እንትን ብሎ ነበር እና ከዛ በኋላ በስደት ቀረ። In fact ረጅም ጊዜ መሰደድ ነበረበት። ሊመለስም አልቻለም። ሊመለስም የሚያጋጥመውን ስለፈራ ይመስለኛል። ያ አልበቃ ብሎ ጣሊያኖች ሁለተኛ በፋሽስት ወረራ ኢትዮጵያን በሚይዙበት ጊዜ ደግሞ ዋና አፈቀላጤያቸው ሆኖ አፈቄሳር የሚባል ማዕረግ እስከ ማግኘት ከዛ አልፎ ደግሞ አርበኞቹን ከፍ ዝቅ አድርጎ የዱር ትሎች አይታችሁታል፣ እዛ ላይ የዱር ትሎች ንጉሠ ነገሥቱን አንበሳ ሳይሆን ጥንቸል ሆኗል አይነት ነገር ምናምን። እና እኔ አፈወርቅ መቼም really በዚህ በፖለቲካ አስተሳሰቡ ብዙም ከፍተኛ ግምት አልሰጠውም። የምሰጠው ለስነ ጽሁፉ ነው። እንደዛ አይነት ውብ አማርኛ በቃ እኔም ያፈዛል። የአማርኛ ችሎታው፣ የቃላቱ አሰካኩ ያው በመጽሐፉም አይታውቁታላችሁ፣ ጦቢያም ላይ ያው ልዩ ነው የሚገልጽበት ሁኔታ። እና አንዳንዴ ዝም ብሎ ስነ ጽሁፍ ላይ ብቻ ቢያተኩር እንዴት ጥሩ ነበር እላለሁ እንጂ የፖለቲካ አስተሳሰቡ በጣም አወዛጋቢ፣ አወዛጋቢ፣ to put it mildly አወዛጋቢ ነው ማለት ይቻላል።
አፈወርቅ ማለት አፈወርቅ ገብረ ኢየሱስ የኢትዮጵያ ልቦለድ ደራሲ የመጀመሪያው።
ገብረ ኢየሱስን ታውቃላችሁ።
እንደ ቋንቋቸው በጣም ይገርማል። በጣም ነው እንትን የሚለው፣ ግን የሆነን ብሔር የሆነን ንጉስ ለማጥላላት የሚሄዱበት መንገድ ግን ያስደነግጣል። ይሄ አንደኛውን የማኮስመን ሌላውን ደግሞ ከፍ የማድረግ፣ ፍቅራቸውም ጥላቻቸውም እስከ ጥግ የሄደ አይነት ይሆንና እንትን ይላል፣ ይከፋል።
በጣም ይሄ እንትን አፄ ምኒልክ፣ ዳግማዊ አፄ ምኒልክ የሚለው biography ያቸው አይተዋል። እሱ ላይ እና አፄ ዮሐንስን በጣም ነው እንትን የሚያደርጓቸው። የትግሬን ብሔረሰብም እንደ በጣም ነው እንትን የሚያደርጉት። እና በአጠቃላይ የፖለቲካ አስተሳሰባቸው ብዙ ብዙ እንትን የሚያስመሰግን አይደለም።
ስላገኘነዎት ደስ ብሎናል። እኔም እዚህ ስለመጣው ደስ ብሎኛል። እስኪ ወደ መጽሐፉ እንዳሉት መልሶትና በተለይ ይሄ የፋና ወጊ የሚሰኘው መጽሐፉ ከ20 ዓመት በኋላ ነው ተተርጉሞ ያነበብነው። እርስዎም እንደዚያ ብለዋል መግቢያው ላይ። እኔ በግሌ ወድጄዋለሁ። ሸጋ መጽሐፍ ነው። እስኪ ስለ ሽፋን ምስሉ ልጠይቅዎት። ሽፋን ምስሉ ላይ እንደምንመለከተው እንግዲህ ቀዳማዊ ኃይለ ሥላሴና ሐኪም ወርቅነህ እሸቴ ናቸው የሚታዩንና ይሄን በደንብ እንዲነግሩኝ እፈልጋለሁ። አንደኛ ነገር ብዙ ምሁራን ናቸው፣ የዘመኑ ምሁራን መጽሐፉ ውስጥ ተካተው የምንመለከታቸው። እነሱ ግን የሽፋን ምስሉ ውስጥ ላይ አልመጡም። ሐኪም ወርቅነህና የዘመኑ ንጉስ ቀዳማዊ ኃይለ ሥላሴ ብቻ ናቸው የምንመለከታቸውና ሐኪም ወርቅነህ እነዚያን ምሁራን ይወክላሉ ማለትዎት ነው ወይስ ምን ማለት ነው? እና ደስ ያለኝን ነገር እዚሁ ልንገሮት። የሽፋን ምስሉ ላይ ቀዳማዊ ኃይለ ሥላሴ ምንም እንኳ በቁመት አጠር ያሉ ሰው ቢሆኑም ከፍ ብለው ነው የምመለከታቸው እና እሱ ደስ ብሎኛል። እሱን ያስረዱኝ። እግዜር ይስጥልኝ።
የጊዜ ጉዳይ ካነሳ ይሄ publishing እንትን academic publishing፣ academic ዝም ብሎ አሁን ሄደህ መጽሐፍ ሰጥተህ ማሳተም ሳይሆን academic publishing ሁል ጊዜ ጊዜ ይፈጃል። እና መጽሐፍቶቼ በሙሉ ከሰጠኋቸው በኋላ 4 ዓመት እንደዚህ ቆይቶ ነው የሚታተሙት። Pioneers of Change እንደዚህ 4 ዓመት ቆይቶ ነው። ምክንያቱም ለአንባቢ ይሰጣል፣ አንባቢ ይመልሳል፣ ምናምን እኔ ማሻሻል አለብኝ፣ እንደዚህ እንደዚህ አይነት ነገር ሂደት አለው። የትርጉሙ ሂደት የተራዘመበት ምክንያት I think እዛ ላይ ገልጬዋለሁ መሰለኝ። የጊዜ ማጣት ነው። Really የጊዜ ማጣትና የወከባ፣ የስራ፣ የኃላፊነት የመሳሰሉት ነገሮች ናቸው። የኢትዮጵያ መጀመሪያ የትርጉም ነገር፣ በአጠቃላይ የትርጉም ነገር እንዴት ገባህ ካልከኝ በ History of Modern Ethiopia ከጻፍኩኝ በኋላ ነው። History of Modern ከታተመ በኋላ በ1080 እንደታተመ ኢህአዴግ እንደገባ የዚህ የታሪክ ጉዳይ አወዛጋቢ ነበር። የኢትዮጵያ ታሪክ 100 ዓመት ነው ወይስ 3000 ዓመት ነው ምናምን ነገር። እና ያው የኢህአዴግ አቀንቃኞች 100 ዓመት ነው ታሪክ ነው የሚል የነበራቸው። እና ትንሽ አዲስ መንፈስ፣ የነፃነት መንፈስ ስለነበረ የዩኒቨርሲቲ መምህራን ማህበር ውይይት መጽሔትን፣ ድሮም ነበር ውይይት ግን በመሀል ሞቶ ነበር እና እሱን revive አድርገን እንጻፍ ተባለ፣ article ተባለ። እና አንዱ የተጠየቅኩት እኔ ነኝ ይህን ነገር address እንዳደረግ፣ የ3000 ዓመት ወይስ የ100 ዓመት ታሪክ የሚለውን በማስረጃ አስደግፌ እስከ 100 ዓመት፣ በ100 ዓመት የሚወሰን አይደለም፣ ከ3000 በዓመት በላይ ሊሆን ይችላል ብዬ አንድ ትልቅ እንትን ጻፍኩኝ። እንደ አጋጣሚ እሱን ጽፌ ውጭ ሀገር ሄጄ ነበርና አንዱ የእነሱ ደጋፊ ውጭ አግኝቶኝ አንተ ቦምብ አፈንድተህ ሄድክ አይደለም አለኝ። ምክንያቱም ትልቅ impact ነበር የነበረው። መርካቶ በፎቶኮፒ እየተደረገ ይሸጥ ነበር፣ ይቸበቸብ ነበር ምናምን ሰማሁኝ። ያን ውጭ ሆኜ ነው የሰማሁት። በኋላ አሜሪካን ሀገር ነበርኩ መጀመሪያ። ከዛ ወደሚቀጥለው ሁለተኛው ምዕራፍ ደግሞ sabbatical የሚባለው ታውቃላችሁ፣ አንድ ዓመት ነፃነት የምናገኝበት ለመመርመር። ኦክስፎርድ በነበርኩበት ጊዜ ያንን Pioneers of Change እየጻፍኩኝ ለምን History of Modern Ethiopia ን ወደ አማርኛ አልተረጉምም? Obviously እስካሁን ድረስ እኮ የኢትዮጵያን ሕዝብ address አላደረግንም። እኛ ምሁራን የምንጽፈው ለራሳችንና ለአቻዎቻችንና ለፈረንጆች ብቻ ነው የምንጽፈው። ስለዚህ አንድ ክፍተት አለ ማለት ነው። አንድ ድክመት አለን። ይህን ድክመት መሸፈን አለብኝ ብዬ History of Modern Ethiopia ን ቀን ቀን Pioneers of Change እየጻፍኩኝ ማታ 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 History of Modern Ethiopia ተረጉም ነበር። ምክንያቱም መጀመሪያ ሳይ ኦክስፎርድ በጣም የሚያማልል ከተማ ነው። ሴሚናሩ ብዙ ነው። ቢራ ቤቱም ብዙ ነው። በዚህ ከቀጠልኩኝ ምንም አልሰራም አልኩኝና ማታ ማታ ቢራ የለም፣ ይሄን መተርጎም አለብኝ አልኩኝና በሚያስገርም ፍጥነት እንትን አልኩት እና አላስቸገረኝም። History of Modern Ethiopia ስተረጉም በአጭር ጊዜ ተረጎምኩ። ይሄኛው ግን መጀመሪያ እኔ እንግዲህ አሁን እስቲ ሰው ልፈልግ ብዬ ነበረ። ከዛ ትንሽ ስሞክር ስቃኝ ብዙም አላረካኝም። በኋላ ሳየው እኔ ራሴ መግባት አለብኝ አልኩኝ። ግን ቅድም ባልኩት ምክንያት ረጅም ጊዜ ስለፈጀብኝ እንዳውም አሁን በጣም የጠቀመኝ ከስንት ዓመት በፊት ነው? አሁን ከ3 ዓመት በፊት በርሊን ጀርመን ሀገር ለአንድ ዓመት ሄጄ ነበር። ለሌላ ፕሮጀክት ነው። እና ብዙ ጊዜ በአንድ ፕሮጀክት ሄድና በጎን ደግሞ አንድ የምትወደው ፕሮጀክት አይጠፋም። እና ይሄ በቃ ግማሽ ቀን ይሄኛውን እሰራለሁ፣ ግማሽ ቀን የዛኛውን ፕሮጀክትን እየሰራኝ በዛ አይነት መንገድ ተፋጠነልኝ ማለት ነው እንጂ በመሀል ብዙ ችግር ነበር። ጊዜ ማግኘት ጉዳይ ነው። ለሰው እንዳልሰጥ ደግሞ እዚህ ላይ አስረድቼዋለሁ። ምክንያቱም ብዙ ነገሮች እንደገና ተመልሼ ማስታወሻዎች ማየት አለ እና ለሰው ሰጥቼ እንደገና እርማት ምናምን ቢሆን ኖሮ የበለጠ እንትን ስለሚል ብዬ ነው። አንድ ይሄ ነው እንግዲህ። ሁለተኛው ጥያቄ ያልከው የሽፋኑ ጉዳይ፣ የፈለግኩት እንግዲህ ምንድን ነው የምሁራኑና የመንግስት relationship ነው። እንግዲህ ምሁራኖቹ ምን ያህል ከመንግስት ላይ impact ማምጣት ችለዋል፣ የመንግስትን ሀሳብ ማስለወጥ ችለዋል፣ የለውጥ ሀሳባቸውን ምን ያህል ለመንግስት ለመሸጥ ችለዋል የሚለው ነገር ነው። እና ሁለቱ ናቸው መሪ ተዋንያን በዚህ ታሪክ ውስጥ፣ ምሁራንና መሳፍንት ነገስታት ናቸው። አሁን ያንን capture የሚያደርግልኝ ፎቶግራፍ ሌላ የለም። ማንም ምሁር ከጃንሆይ ጋር ሆኖ ሲነጋገር አላየሁኝም። ይሄን ደግሞ ፎቶግራፍ አየሁ እንደሆነ intense ነው፣ ክርክር ነው እኮ፣ ክርክር የሚያደርጉ ነው የሚመስለው እኮ፣ ክርክር የሚያደርጉ ነው የሚመስለው። እርግጥ ሰውየው ያው እንደምታውቀው ጃንሆይ ራሳቸውን ማግሰፍ ይችላሉ፣ ሞገስም ስለነበራቸው እና እንዳልከው ነው። ግን ዋናው ይሄ interaction ኑን ያሳያል። የሁለቱን interaction በደንብ ስላሳየልኝ በዛ ምክንያት ነው እንጂ ሌላ ሐኪም ወርቅነህ በዚህ በጽሁፍ በማውጣት በመሳሰሉት ነገሮች ከሌሎቹ ዝቅ ያለ እንትን ነው አስተዋጽኦአቸው እንጂ የገብረ ሕይወትን ባገኝ አደረገው ነበር። ገብረ ሕይወትና አፄ ኃይለሥላሴ እንደዚህ የሚያደርጉበት፣ engage የሚያደርጉበት ነገር ባገኝ ኖሮ አረግ ነበር የበለጠ፣ ወይም ህሩይ ባገኝ አረግ ነበር። ግን ይሄ ነው የተገኘውና ለዚህ ነው። እና አሳታሚዎቹ ይሄን ስልክላቸው በጣም ነው ደስ ያላቸው። ከዛ ፎቶግራፉን እንደ እንትን አደረጉትና በ outline መልክ አደረጉትና አወጡት።
መቅድሙ ላይም ራሱ እነኛን እንግሊዝኛው መጽሐፍ ሲጻፍ ማለት ነው የተጠቀምኩባቸውን ማስታወሻዎች ለ20 ዓመታት ባላስቀምጣቸው ኖሮ የሚለው ቃል በጣም ገርሞኛል። ለ20 ዓመታት እርስዎ ጥናትና ምርምር ከሰሩ በኋላ የሚጠቀሙባቸው ማንኛውም ሰነድ የማስቀመጥ ልምድ አለዎት?
ብዙዎቹን አስቀምጣለሁ። ይሄኛው ግን ጠፍቶብኝ ነበር። By the way በመሀል ጭንቅ ይዞኝ ነበር እና ቤቴን አተራምሼ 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 በኋላ አንድ የሆነ ቁም ሳጥን ውስጥ እንዳሉ በሙሉ ተቀምጠው አገኘኋቸው። ያን ጊዜ በጣም በጣም ነው ችግሬን የፈታልኝ። ምክንያቱም exactly ምን እንደሆነ ለማለት የፈለግኩት በዛን ጊዜ በአማርኛ እንዴት መግለጽ እንዳለብኝ ማወቅ ቻልኩኝ ማለት ነው። እና ብዙ ጊዜ አስቀምጣለሁ።
ፕሮፌሰር፣ አንዳንድ ምሁራን ወይም የአደባባይ ሰዎች የኢትዮጵያ ታሪክ ተመራማሪዎችን ሲጠይቁ ይታያል። በእንግሊዝኛ ቋንቋ ነው መጽሐፍ የሚቀናቸው፣ ለውጭ ሰው ነው የሚያጣቅሱትም፣ የውጭ መጽሐፍ ነው። እንደዚህ አይነት ለዚህ የሰጡትን መልስ ሌላ መድረክ ላይ አውቀዋለሁ፣ ግን እንዲሁ ይህን ታዳሚ ቢሰማልኝ ደስ ይለኛል።
ልክ ነው፣ እውነት ነው እኮ። ምክንያቱም ምንድን ነው ያደግንበት ነው። እዚህ ካለ ዩኒቨርሲቲ system ኡ በእንግሊዝኛ ነው የምትማረው፣ በእንግሊዝኛ ነው የምትጽፈው።
ማደግ የምትችለው በእንግሊዝኛ ጽፈህ ነው። Article የምትጽፈው፣ መጽሐፍ የምትጽፈው በእንግሊዝኛ ጽፈህ ነው እንጂ በአማርኛ አይደለም። እና ሁላችንም በዛ ነው የተቃኘ ነው። እና እንዳልኩ የተገለጠልኝ ያኛውን neglect እንዳደረግን ያው በ83 አካባቢ ነው። ያችን መጽሔት article የ3000 ወይስ የ100 ዓመት ታሪክ የሚለውን ከጻፍኩ በኋላ ነው የመታኝ ነገሩ። ከዛ በኋላ ግን ስራዬ ብዬ እንግዲህ እንዳየኸው ያው ሁለት መጽሐፍቶችን ትርጉም ያለው ስለ ሀብቴ አባመላ መጽሐፍ ጽፌያለሁ። የህሩይ እንትን እሱንም ከመቃብር አንስቼ፣ ከመቃብር manuscript ኡን ከመቃብር አውጥቼ ህይወት ልሰጠው ችያለሁ። እና ከዚያ በኋላ እንትን ብያለሁ። እርግጥ ሁላችንም አላደረግንም፣ ግን at least ጥረት ችግር እንትን ድክመታችንን realize ያደረግን ሰዎች አለን ማለት ነው። ይሄ ትልቅ ድክመት ነው፣ መሆን አልነበረበትም። ግን system ኡ ነው፣ የ educational system ኡ በሙሉ በእንግሊዝ የቃኘን ስለሆነ እድገታችንም ዝናችንም ከእንግሊዝኛው ጋር ስለሆነ፣ አሁን በአንጻሩ ግን እውነቱን ለመናገር በሌላ በኩል ደግሞ የእንግሊዝኛ ደረጃ መውረድ ደግሞ ያሳስባል። አማርኛ የተረሳውን ያህል አሁን እንግሊዝኛ በጣም ደክሟል በብዙ መንገድ፣ በመንግስት ደረጃ። አሁን በቅርቡ እንደዚህ ዓለም ሁሉ እንደዚህ የዘመተብን እኮ communication የለም። Communication ሁል ጊዜ ለራሳችን ነው የምንነጋገረው፣ እርስ በርስ ነው የምንነጋገረው እንጂ ለዓለም መናገር አልቻልንም። እና ይሄ ደግሞ negative side ኡ ነው እንጂ እንኳን እንግሊዝኛ ብቻ ሳይሆን ፈረንሳይኛም አረብኛም በአረበኛም መልእክት ማስተላለፍ ይገባ ነበር። ስለዚህ ሚዛን መጠበቅ አለብን። ዝም ብለን አማርኛ ብቻ መሆን አለበት ካልን ደግሞ ከዓለም ተቆራርጠን እንደዚህ አይነት ወረርሽኝ፣ እንደዚህ አይነት ዘመቻ ሲካሄድብን መመለስ የማንችልበት፣ መመከት የማንችልበት እንትን ውስጥ እንገባለን። ገብተናልም ደግሞ ገብተናልም።
እኔ እንደ አጋጣሚ ሚዲያ አካባቢ ያለ እንቅስቃሴ አነባለሁ እና ምን ይገርመኛል፣ በ1950ዎቹ እንግዲህ ከአፄ ኃይለ ሥላሴ ዘመን አንስቶ እስካሁን ካሉት መሪዎች እውነቱን ለመናገር እኔ ለአፄ ኃይለ ሥላሴ የከበረ ቦታ አለኝ። አንደኛ ይሄ ናቸው። እሳቸው በተለይ ሚዲያ ላይ ያደረጉት እንቅስቃሴ የሚገርም ነው በጣም፣ ሬዲዮም፣ ቴሌቪዥኑም፣ ጋዜጣው እንኳን ብናይ የጠዋትና የማታ ጋዜጣ ነበረ በዘመኑ። በፈረንሳይኛ፣ በጣሊያንኛ፣ በእንግሊዝኛ የሚታተሙ ጋዜጦች ሁሉ ነበሯት ኢትዮጵያ፣ በአረብኛ። በኋላ ደርግ ሲመጣ ብዙዎቹ ቀስ በቀስ ተወገዱ። ከዛ የሀገር ውስጥ ቋንቋ ተጨመረ፣ ኦሮምኛ ተጨመረ። በፊት በሚገርም መንገድ ህዝቡ ፈረንሳይኛን አረብኛን ያውቅ ነበር። አሁን በአባይ ጉዳይ እንኳን የት ነው ያላችሁት ምሁራን ሲባል ዓለም ምን እያሰብን እንደሆነ እንኳን በማያውቅበት ጊዜ ጥቂት ሰዎች ናቸው ወጥተው ሀሳባቸውን የሚገልጹት። የለም፣ ጋዜጦቹ በሙሉ ጠፉ። የግድ መመለስ አለባቸው የሚል እምነት አለኝ። መገናኘት አለብን። እንዴት ምን እያሰብን እንደሆነ፣ ምን እንቅልፍ እያሳጣን፣ ምን ተስፋ እያደረግን እንደሆነ የሚናገሩ ሚዲያዎች ያስፈልጋሉ ብዬ አምናለሁ። እሺ።
አመሰግናለሁ። እንግዲህ ስለተገኘው እድል ማለቴ ነው። ፕሮፌሰር፣ እኔ የምጠይቀው ነገር የሚኖረው ይሄ የሃያኛው መቶ ክፍለ ዘመን መባቻውን ወይም ደግሞ Pioneers of Change የሚለውን ስላነበብኩ ያው አማርኛውን ፈልጌ ለማንበብ እሞክራለሁ። ጎበዝ ስለሆንኩ አይደለም በእንግሊዝኛው ያነበብኩ፣ ግን ስለፈለግኩት ነው እና የሆነ የሚገርም ስዕል ሰጥቶኛል። ማለት ያን ዘመን አሁን የመጣንባቸው ነገሮች እንግዲህ ከነበረው ለሺህ ዘመናት ይዘናቸው የነበረውን እሳቤ የደረመሰው የመጣው መነሻው ያኔ ነው እና ያኔን የሆነ መልክ ሰጥቶኛል። ግን እኔ መጠየቅ የምፈልገው ነገር ያኔ የሚያስቡ አእምሮዎች በጣም ብዙ ነበሩ፣ ግን የሚሰሩ እጆች አላነሱም ወይ? ምክንያቱም ጃፓን እንዴት ሰለጠነች የመሳሰሉት ነገሮች ሀሳቦች ይንሸራሸራሉ። መንግስትን መተቸት እንደዚህ የመሳሰሉ ነገሮች በደንብ ይታያሉ። ግን የሚሰሩ እጆች አላነሱም ነበረም ወይ? ለዛስ አይደለም ወይ እስካሁን ድረስ በኢኮኖሚ ወደ ታች ወርደን ያለበት እውነት ያለው? ስለዚህ ያኔ መሰረታዊ ችግሩ ይሄ የማምረት የምናመርታቸው ነገሮች በተለይ ግብርናው ላይ አለመስራታችን አይደለም ወይ? አሁን እንደዚህ ራሳችንን እንኳን በምግብ መቻል ያልቻልንበት አዘቅት ውስጥ እየገባን ያለ ነው የሚለውን መጠየቅ እፈልጋለሁ። አመሰግናለሁ።
ያው ቅድም ከተነጋገርንበት ርዕስ ጋር ይመሳሰላል። የሚሰሩ እጆች ስትል ሀሳቦችን ተግባራዊ ማድረግም ነው አይደለም? ሀሳቦችን ተግባራዊ ማድረግ እንግዲህ ምን ያህል ተግባራዊ ሆኑ?
መጨመር ያክል ጥያቄው ላይ ለምሳሌ ወደ ውጭ ሲሄዱ የሚማሩት የነበረው ቋንቋ Political science፣ እንደ social science የመሳሰሉት ናቸው። ሌሎች ግን ይሄ ገና በማደግ ላይ ያሉት ሄደው ጃፓን የመሳሰሉት የተዘረዘሩት ይህ ቴክኖሎጂውንም የተግባር እዱን ነው የሚያመጡትና እዛ ላይ fail አላደረግንም ወይ ነው የኔ ጥያቄ።
እሱ መሰረታዊ የትምህርት ቅኝቱ ችግር እንዳለበት ግልጽ ነው። እና አብዛኛው liberal education የሚባለው ነገር ነው። እና የነበረው እንትን አስተሳሰብ በዚህ ላይ ትልቅ ቅድም ያልኩት እኮ አሁን ጃፓን እንደ ጃፓን እንደ ጃፓን ተባለ እንጂ ትክክለኛ የጃፓን መንገድ ግን አልታወቀም ነበር። አሁን እንዳልከው ለማስተማር ስትልክ ደግሞ ወደ ቴክኖሎጂ የሚመራ የለም። በሙሉ ሄደው ያው liberal education የምንለው ፖለቲካ፣ ኢኮኖሚክስ ምናምን የመሳሰሉት ነገሮች ናቸው እና እሱ ላይ ችግር አለ። እርሻን በተመለከተ ያነሳው ነጥብ ግን ምሁራኑ በጣም ብዙ ነው በእርሻ ጉዳይ ላይ፣ በተለይ በገባሩ ጉዳይ ላይ ብዙ ነገር ነው የተናገሩት። ለውጥ እንዲመጣም ብዙ ተግተዋል። የተወሰነ ደረጃም እንትን ብሎላቸዋል። ግን ዋናው ለውጥ መምጣት የቻለው መጨረሻ ላይ ነው፣ በደርግ ዘመን ነው። እሱም የራሱን ችግር ይዞ ነው የመጣው። ምክንያቱም ገበሬው መሬት ላራሹ ሲባል ገበሬው ባለቤት ይሆናል በሚል ግምት ነበር። ገበሬው የእርሻ መሬቱ ባለቤት ይሆናል። ግን የሆነው ግን በለውጡ አማካይነት መሬት የመንግስት ነው። የመንግስት ደግሞ ምስለኔዎች ወይም የመንግስት ተወካዮች ደግሞ የገበሬ ማህበር የመሳሰሉት ናቸውና እሱ ሊሆን አልቻለም። እነሱ አለመሆኑ ራሱን የቻለ ችግር እንትን አምጥቷል ማለት እችላለሁ እንግዲህ።
እሺ፣ በመጀመሪያ ይህን እድል ስላገኘን ማመስገን እፈልጋለሁ ፕሮፌሰርን። በመቀጠል ወደ ጥያቄ ስገባ ያው የዚህ እርሶም ቀደም ብለው እንዳሉት የዚህ መጽሐፍ ዋናው ርዕስ የመንግስትና የምሁራን ግንኙነትን የሚያሳይ ነውና በዘመኑ የነበሩ ምሁራን በመንግስትና በህዝብ አስተዳደር ላይ ያላቸውን ተጽዕኖ አቅማቸውን ተጠቅመው ሰርተው አልፈዋል። ከዛ በኋላ ግን ምናልባት ከተሳሳትኩ እታረማለሁ። ከዛ በኋላ ግን የምሁራን በመንግስትና በህዝብ አስተዳደር ላይ ያላቸው ጫና እንዲሁም ያገባኛል ስሜት እየተቀዛቀዘ የመጣበት እና በዩኒቨርሲቲዎች እንዲህ በትምህርት አካባቢዎች ላይ የማተኮር ሂደት የሰፋ ይመስለኛል በእኔ ግንዛቤ። በእርሶ የታሪክ እንዲሁም በዘመኑ እንደነበረ ሰው ይሄንን ምን አመጣው? ምንድን ነው ምክንያቱ? አንደኛ መቼ ነው ይሄስ ነገር የተጀመረው? እንደ shift ያደረገበትስ ጊዜ መቼ ነው የሚለውን ቢነግሩኝ ደስ ይለኛል። አመሰግናለሁ።
እንግዲህ በምሁራን በመንግስት ላይ ጫና ማድረግ የቻሉበትን ዘመን በሁለት ነው መክፈል የሚቻለው። የመጀመሪያው አሁን እዚህ መጽሐፍ ላይ የተተረከው ነገር ነው። እሱ በመሰረቱ በለውጥ አዝጋሚ ለውጥ ወይም ሪፎርም በሚለው ላይ ያተኮረ ነው። ምን ያህል succeed አደረጉ አላረጉም የሚለውን መጽሐፉ ላይ በተለይ የመጨረሻው ምዕራፍ ሰባተኛው ምዕራፍ ላይ impact ኣቸውን assess የምናደርግበት ላይ በዝርዝር ተቀምጧል። ሁለተኛው ምዕራፍ እንግዲህ የተማሪዎቹ ዘመን ነው። በመንግስት በሀገር ጉዳይ ያገባኛል ብሎ ሀገራችን መለወጥ አለባት፣ ሀገራችን መሻሻል አለባት ብሎ በጣም በስሜት የነደዱት ተማሪዎች ናቸው። ልዩነቱ ግን ምንድን ነው? የተማሪዎቹ የለውጥ ሀሳብ በተቃርኖ ላይ የተመሰረተ ነው። ምክንያቱም በመንግስት ላይ ያላቸው በመጀመሪያዎቹ ምሁራን በመንግስት እምነት ነበራቸው። ለመንግስትም መክረን ማሻሻል እንችላለን ኢትዮጵያን የሚል ነበር። በኋላ ግን ያ ብዙ ውጤት ስላላመጣ ጽንፍ የያዘ እንትን ነገር ነው። መንግስት ሊያሻሽል አይችልም። መጨረሻ ላይ አብዮት በአብዮት ካልተወገደ በስተቀር ኢትዮጵያ ልትሻሻል አትችልም አለ እና በዛ መልክ እንግዲህ ያው ስንክሳሩን ታውቂዋለሽ። በአብዮት ምክንያት የመጣው ጣጣ በኋላ የለውጥ አቀንቃኞቹ ራሳቸው በእሳት በዛ በለውጥ እሳት በአብዮት እሳት ነደው አለቁ። ከዛ በኋላ እንግዲህ ምንድነው ያ በተለይ እንደ ቀይ ሽብር የመሳሰሉ ነገሮች የሚሰልብ ነው። ፖለቲካ አስተሳሰብ የምሁራዊ አስተሳሰብን የሚሰልብ ነው። ምክንያቱም ምን አገባኝ ወይም ፖለቲካ ኮረንቲ ነው እንደሚባለው አይነት ነገር ነው። የራሴን ህይወት ብቻ እመራለሁ፣ በትምህርቴ ብቻ እገፋለሁ፣ በትምህርቴ successful ለመሆን ነው የምሞክረው የሚባልበት ጊዜ ይመጣል ማለት ነው። እና አሁን ከዛ ወጥተናል ወይ? አላውቅም። አንዱ ደግሞ ችግር ምንድን ነው? መንግስት ምሁራንን የመዋጥ አዝማሚያ ደግሞ ይመጣል።
በተለይ ከቀይ ሽብር በኋላ ምሁራን ነፃ ሀሳብ አራማጅ መሆናቸው ይቀርና የመንግስት ባለሟሎች ይሆናሉ ማለት ነው። ስለዚህ የመንግስትን ideology ማስተጋባት፣ የመንግስትን ሀሳብ ማራመድ ብቻ ነው እንጂ መንግስትን መተቸት በዚህ በኩል ልክ አይደለም የሚል ቀረ። በቃ እሱ አሁን ለምሳሌ በማንኛውም ስርዓት በኢህአዴግም ዘመን ብትይ፣ በደርግም ዘመን ብትይ፣ አሁንም ብትይ እውነቱን ለመናገር የሚተች ባለስልጣን እንትን ማግኘት በጣም ከባድ ነው። ብዙ ብዙ ያው የማስተጋባት አይነት ነገር ይሆናል እና ችግሩ እንግዲህ ለምን መጣ? ያው በመሰረቱ የአብዮቱ ጥላ በጣም ከባድ ነው። ከአብዮቱ በኋላ ደፍሮ ከመንግስት ጋር መገዳደር፣ አሁን ኢህአፓና የደርግ ትንንቅ ስናይ ተረት ነው የሚመስለው። ምክንያቱም ያን የትንንቅ to some extent ጽንፍ የረገጠ ነው ሊሆን ይችላል፣ ግን እንደዛ መንግስትን መፈተን የሚቻልበት ጊዜ አለቀ፣ የለም ማለት ይቻላል። እና የዚህ ሁሉ እንትን ውጤት ነው ማለት ነው።
ፕሮፌሰር ባህሩ ስለመጡ አመሰግናለሁ። አስተያየት እሰጥና አንድ ጥያቄ እጠይቃለሁ። እሺ፣ አስተያየት እሰጥና አንድ ጥያቄ እጠይቃለሁ። አስተያየቴ በመጽሐፍዎትን የፋኖ የለውጥ አቀንቃኞች የሚለው ገጽ 86 ላይ ስለ ተክለ ሐዋርያት ተክለ ማርያም ሲነሳ በ9 ዓመታቸው ወደ አዲስ አበባ ቅስና ለመቀበል ወደ አዲስ አበባ እንደመጡ ገልጸዋል። ግን autobiography ውን cross check ስናደርገው ቅስና ለመቀበል ሳይሆን ያው ድቁና ለመቀበል ነው የመጡት እና logically የታሪክ ምንጭም ባይጠቀስም በ9 ዓመታቸው ያው መቼም ቅስና ሰው ሊቀበል አይችልም። ሁለተኛው አስተያየቴ ገጽ 109 ላይ ያለው ደብተራዎቹ በሚለው ርዕስ ስር ላይ ያለው ስለ ቀኝ ጌታ ዮፍታሔ፣
ምኖቹ አልከኝ? ደብተራዎቹ?
አዎ፣ ስለ ቀኝ ጌታ ዮፍታሔ። ቀኝ ጌታ ዮፍታሔን ምንድነው የእንጦጦ ራጉኤል ቤተክርስቲያን graduate እንደሆነ አድርገው አቅርበውታል። ነገር ግን ዮሐንስ አድማሱ የቀኝ ጌታ ዮፍታሔ ላይ ጥናት ያደረገው ምስራቅ ጎጃም ደብረ ኤልያስ ነው። ድጓም፣ ጾመ ድጓም፣ ቅኔ ምን ሁሉን ነገር ተምሮ የመጣው፣ ወደ አዲስ አበባ የመጣበትን reason ም እያንዳንዱን ተምሮታል፣ ጥናት አድርጎበታል። እና ራጉኤል ወደ ደብረ ኤልያስ ስለሚባል ምናልባት የእንጦጦ ከዛ ጋር እንትን ብሎ እንደሆነ ብዬ ነው እንትን አስተያየትም ሰጠው። ከዚሁ በተጨማሪ ቀኝጌታ ዮፍታሔን በተፈሪ መኮንን ትምህርት ቤት የአማርኛና የግዕዝ አስተማሪ እንደነበረ አድርገው አቅርበውታል። ዮሐንስ አድማሱ ግን የዶክተር ዮናስም አሰናሳኝ ሆኖ ያቀረበበት ላይ በተቃራኒው መርስዔ ሐዘን ናቸው የተፈሪ መኮንን የግዕዝና የአማርኛ፣ ቀኝጌታ ዮፍታሔ ግን የአፄ ምኒልክ የግዕዝና የአማርኛ መምህር እንደሆኑ ገልጸዋል። ማስረጃ ምንትን ብለው ጠቅሰው ማለት ነው።
ስለ ዮፍታሔ ያነሳው አብዛኛውን ዮፍታሔን የተጠቀምኩበት ሙሉጌታ ስዩም የሚባል የዮሐንስ አድማሱ ተማሪ እንዲያውም የእሱን ማስታወሻዎች አግኝቶ ነው ያንን የጻፈው። በጣም ጠቃሚ የሆነ እንትን thesis ነው እና በእሱ ላይ ነው የተመሰረተው። የዮሐንስ አድማሱ መጽሐፍ ያን ጊዜ አልወጣም ነበር እና እንግዲህ እሱ ተሳስቶ እንደሆነ አላውቅም፣ እሱ ተሳስቶ አሳስቶኝ እንደሆነ አላውቅም እንጂ በጊዜው በጣም ጥሩ የሚባል thesis እንግዲህ እንደጻፍኩት እዚህ ላይ አብዛኛዎቹ እነኚህ ምሁራን በተለይ በኢትዮጵያ ቋንቋዎችና ስነ ጽሁፍ ተማሪዎች ለመመረቂያ ጽሁፍ ባቀረቡት ላይ ብዙዎቹ እነ አለቃ ታዬ፣ እነ ብላቴን ጌታ ኅሩይ፣ አፈወርቅ ገብረ ኢየሱስ እና ዮፍታሔ ንጉሴም እነመሳሰሉት በሙሉ በእነሱ እንትን ላይ ነው የተመሰረተው እና የዮፍታሔ ንጉሴ ግን በመሰረቱ ሙሉጌታ ስዩም ይሳሳታል ብዬ አልገምትም። እንግዲህ እስቲ ወደፊት የምናጣራው ይሆናል። ደብተራ ሲባል ብዙ ጊዜ negative ነበር። እንዲያውም ይሄ መጽሐፍ እነሱም በ positive መልክ ነው ለማስቀመጥ የቻለው ብዬ ነው የምገምተው። አንባቢዎች እንግዲህ መፍረድ ይችላሉ።
እሺ።
እሺ፣ አመሰግናለሁ የፕሮግራም አዘጋጆችንም እንዲሁም ፕሮፌሰርን። እንግዲህ political affiliated የሆነ ነገር እንዳትጠይቁኝ ምናምን ብለው ነበር እና ቀደም ግን ታሪክ የርዕዮተ ዓለም ማስኬጃ እና የዛ ዋነኛ እንትን በሆነበት ሀገር ውስጥ ይህን ነጥሎ መናገር አይቻልም። ቀደም ሲል በእርሶ መጽሐፍ ላይም legend ሆነው የተቀመጡ ሰዎች ታሪካቸው በነበረው ስርዓት ጋር ያላቸውን ግንኙነትና ለሀገረ መንግስት ግንባታው ምን ያህል role እንደነበራቸው ትልቅ ግምት የሚሰጠው እንደሆነ ተረድተናል። ቀደም ሲል እንደተናገሩት በኢትዮጵያ አሁን ባለንበት ሁኔታ ውስጥ ስርዓታዊ የሆነ የታሪክ ቅራኔ ያለው ኃይል ነው የመጣው እና የ100 ዓመት ታሪክ ሌላም ጊዜ ሌሎች ደግሞ ምሁራኖች የራሳቸውን አስተያየት የሚሰጡበት ነው። ግን በካድሬ እይታ ነው እንደዛ የሚባለው። ቀደም ሲልም ከፍተኛ ትምህርት ተቋማት ትልልቅ ሀገራዊ አጀንዳዎች የሚነሱበት፣ በእርሶ ዘመን በነበረበትም ጊዜ ትልቅ ዓለም አቀፋዊ የሆነ ይዘት ያላቸው ሊለውጡ የሚችሉ ሀሳቦች የሚመነጩባቸውና የሚቀነቀኑባቸው ነበሩ። ግን ከቅርብ ጊዜያት ወዲህ ግን በርዕዮተ ዓለም አስተሳሰብ እያቧደነ ስርዓቱ ዩኒቨርሲቲዎችን እርስ በርስ የሚሻኮቱበትና ምንም ጠብ የሚል ነገር መፍትሄ የማይወጣባቸው፣ እንደውም የታሪክ ትምህርት ከ curriculum ውስጥ እንዲወጣ ሆኖ ምንም የሀገሩን ታሪክ የማያውቅና ዝም ብሎ በእንትን የሚነዳ አይነት generation ነው የፈጠረው። እና እንደው እርስዎ ያው scholars ኖት፣ ወደ ታች ያለውን ነገር ላያዩ ይችላሉ። ስርዓቱ ካድሬዎችን indoctrinate ሲያደርግበት የነበረው እነዚህን የተዛቡ ታሪኮችን በርዕዮተ ዓለም ideology ውስጥ አስገብቶ ነው። ስለዚህ አሁን አገር ወደዚህ ምስቅልቅል ውስጥ ባትገባ የሚደንቅ ነገር አይደለም። ለዚህ ነው አንዳንድ ጊዜ ታሪክ ሲነሳ የሚያንገሸግሻቸው። ይህ ሲደረግ ደግሞ ምሁራኖቹም ለዚህ invite የሚደረጉም አይደሉም። አሁን ትልቁ በሀገራዊ consensus አሁን ባለው ላይ ሁልጊዜ የሚነሳው አንዱ የሚወቀሰው ታሪክ ነው። እና እንዴት ነው የዚህ የታሪክ ቅራኔ መቼ ነው በዚች ሀገር ላይ የሚፈታው? አሁን የተለያዩ ርዕዮተ ዓለም በኢኮኖሚ፣ በፖለቲካ፣ በማህበራዊ ጉዳዮች ላይ ያሉ እና ክፍለ ዘመኑን የሚመጥኑ ርዕዮተ ዓለም ቀርጾ ሀገሪቱን ወደ ተሻለ መንገድ መምራት ሳይሆን categorical የሆነ የጠላትና ወዳጅ የ dichotomous የሆነ political philosophy የሚያራምድ፣ ጠላትና ወዳጅ እያለ ህዝብን ከህዝብ እየከፋፈለ እንደዚህ የሚያቃርንና እርስ በርስ minor የሆነ ነገር እየተነሳ እንትን ሲደረግ ነበር። እና ለምሁራንም ቦታ የማይሰጥ፣ የኔን ርዕዮተ ዓለምና ideology የሚያራምድልኝ ካለ ዘበኛም ይሁን እየተባለ እንደዚህ አይነት metaphor ሲነገርበት የነበረበት ሀገር ነውና አሁን ታሪክ በዚህ በእኛ ሀገር ላይ የቁርሾና ትልቅ controversy የሀገሪቱንም አደጋ ላይ የማይጥልበት ሁኔታ ሆኖ የሚቋጭበት እንዴት ነው? ይሄ ጥያቄ ነው። አመሰግናለሁ።
እንደ አስተያየት እንውሰደው ይሄንን። ጥሩ አስተያየት ነው እንግዲህ መቼም።
ግን ፕሮፌሰር፣ የሆነ ጊዜ እርስዎ ይኑሩ አይኑሩ አላቅም፣ ሀገር ውስጥ የታሪክ ምሁራን ተሰባስበው እዚህ ቢሾፍቱ አንድ ጉባኤ ያከናውነው ነበር። አብረን አለመሆናችን፣ አለመተጋገዛችን፣ አንድ ላይ አለመቆማችን ኢትዮጵያ ውስጥ በትምህርቱም በምኑም ዘርፍ የታሪክ ክፍተት እንዲፈጠር ሆኗል። ከእንግዲህ ግን የሚል።
Well፣ እንግዲህ ምንድን ነው መሰለህ፣ በጣም ሰፊ ሰፊ ጉዳይ እኮ ነው ያነሳው። እና በተለይ በዘመነ ኢህአዴግ የኢትዮጵያ ታሪክ የሚባል ነገር አይፈለግም ነበር። አይፈለግም። ምክንያቱም ሁሉም በጎጡ እንዲከት ነበር የተፈለገው። እና የታሪክ ማስተማር የመጀመሪያ ዓመት መርሃ ግብር ሁሉ የታጠፈው አንዱ በዚህ ምክንያት ነው እንጂ በፊት መጀመሪያ ዓመት ተማሪዎች ጭው ብለው accounting፣ management ምን ከመግባታቸው በፊት ሀገራቸውን የሚያውቁበት freshman program የሚባል ነበር። ታሪክ ብቻ ሳይሆን ጂኦግራፊ የመሳሰሉት ነገሮች እና ሶሲዮሎጂ የመሳሰሉት ነገሮች። ከእነኚህ ውስጥ እንግዲህ መሰረታዊ ዋናው ቁልፉ ታሪክ ነው፣ የኢትዮጵያ ታሪክ ነው። እሱ ጠፋ። ከዛ በኋላ ግን የተለያዩ ጥረቶች ተደርገዋል። በተለይ በባህር ዳር ዩኒቨርሲቲ ከአንዴም ሁለቴ ስብሰባዎች ተካሂደው የታሪክ ምሁራን ከተለያዩ ክልሎች ዩኒቨርሲቲዎች ሁሉ መጥተው ተወክለው አንደኛ ይሄ የመጀመሪያ ዓመት history common course የሚባል አለ። እሱ እንደገና የሚነሳበት መንገድ፣ ሁለተኛ ደግሞ የታሪክ ባለሙያዎች ማህበር፣ ምክንያቱም አንዱም ትልቁ እንትን ታሪክ እዚህ መጫወቻ የሆነው የፖለቲካ መናቆሪያ የሆነበት ምክንያት ጠንካራ ማህበር ባለመኖሩ ነው። ጠንካራ የታሪክ ባለሙያዎች ማህበር እና ታሪክ ማለት ምን እንደሆነ ማስረዳት የሚችል፣ ለታሪክ ጥብቅና መቆም የሚችል፣ በታሪክ ስም የተጻፈ መጽሐፍ ሁሉ ታሪክ መጽሐፍ እንዳልሆነ መሞገትና ማስረዳት የሚችል ማህበር አለመኖሩ ነው። እና ይሄን ለማድረግ ብዙ ጥረት ተደርጎ ነበረ። አሁን አንተ የጠቀስከው ኩሪፍቱ የተደረገው 4 ቀን ስብሰባ እኔም attend አድርጌዋለሁ። ሁለቱን ቀን 2 ቀን አልቻልኩኝም እንጂ በሰላም ሚኒስቴር አስተናባሪነት በሰላም ሚኒስቴር ሰፋ ያለ እንቅስቃሴ ያደርግ ነበር፣ ታውቃላችሁ፣ የሀገራዊ ምክክር በሚለውና አንድ ጊዜ ታሪክ ነው ዋናው ቁልፍ ችግር የሆነ እዚህ ሀገርና የታሪክ ባለሙያዎች ተሰብስበው በዚህ ጉዳይ ላይ ይምከሩና አንድ ውሳኔ ያድርጉ ተባለ እና ኩሪፍቱ Accord የሚባል እዛ ከ4 ቀን ስብሰባ በኋላ ኩሪፍቱ Accord የሚባል ስምምነት ወጣ። በዛ መሰረት ሁለት ቁልፎች፣ ሶስት ናቸው፣ actually ሶስት ናቸው። አንደኛ ይሄ የሚያግባባ ታሪክ፣ ይሄ የሚያናቁር ማንም ተነስቶ የሚጽፈው ታሪክ ሳይሆን የሚያግባባ በሙያ የተደገፈ ታሪክ እንዴት እንደሚጻፍ እንዲመክር። ሁለተኛ ይሄ አንደኛ ዓመት ላይ ይሰጥ የነበረው እና የታጠፈው ኮርስ ተመልሶ መሰጠት እንዲችል። ሶስተኛ ይሄ የታሪክ ባለሙያዎች ማህበር እንዲቋቋም ነገር በዚህ ነው የተወሰነው። ያ የመጀመሪያው በጣም ሰፊ ጊዜ የሚወስድ ነገር ነው። እንግዲህ እሱ ገና እምልህ በሂደት ላይ ነው ማለት ይችላል። ሁለቱ ነገሮች ግን ትንሽ መልክ ይዘዋል። አንደኛ ማህበሩ ተቋቁሟል፣ በህጋዊ ሰውነት አግኝቷል፣ ተመዝግቧል። በ civil society agency ተመዝግቦ ጊዜያዊ ስራ አስፈጻሚ ኮሚቴም ተመርጦለታል። ከጥቂት ጊዜ በኋላ ጠቅላላ ጉባኤ ተደርጎ እንደገና ቋሚ የሆነ ስራ አስፈጻሚ ኮሚቴ ይኖረዋል ብለን ተስፋ እናደርጋለን። ሁለተኛ የዚህ common course ኡ ጉዳይ ራሱ ትምህርት ሚኒስቴር ወይም ያኔ ሳይንስና ከፍተኛ ሚኒስቴር በነበረበት ጊዜ ይሄ ነገር ተገብቶ general education ያስፈልጋል፣ የመጀመሪያ ዓመት መርሃ ግብር መመለስ አለበት ተብሎ ተወሰነ። በታሪክ ላይ እንደገና እንደፈራ ነው አንድ የሆነ ውዝግብ ተፈጠረና አንድ ዓመት እንትን አለ። አሁን ግን የተወሰነ ስምምነት ተደርሶ እንዳውም የታሪክ ባለሙያዎች ማህበር ራሱ ተጠይቆ ምን ትላላችሁ በዚህ ጉዳይ ላይ ተብለን አንገታችንን ሰጥተን በዚህ መልክ ቢቀርብ ጥሩ ነው ብለን ለትምህርት ሚኒስቴር ሰጥተናል። የእነሱን ውሳኔ እየጠበቅን ያለ ነው እና ተስፋ እናደርጋለን፣ እንግዲህ ተስፋ እናደርጋለን እና እነኚህ ናቸው እንግዲህ ያሉት update ለማድረግ ክፍል።